4 ብሪያን ዋልሽ ስለጠፋችው ሚስቱ አፋልጉኝ ብሎ ወደ ፖሊስ ደወለ። በጣም የሚወዳት ሚስትና የሶስት ትናንሽ ልጆቹ እናት ከ4 ቀናት በፊት በቦስተን ቤቷ የአዲስ ዓመት ዋዜማን አከበረች። ልጆቿንም ወደሚተኙበት አልጋ ላይ አስገብታም ባሏን ሳመች። እኩለ ሌሊት ላይ ከዚያ ምሽት በኋላ ታዲያ ማንም ዳግመኛ አላያትም። እናም ይህ እንቆቅልሽ እውነታ ወደ ታሪካችን መጀመሪያ ያመጣናል። ይህ የጉግሉ ገዳይ ታሪክ ነው። በወንጀሉ የተያዘው ሰው በጉግል ላይ ባደረጋቸው የቃላት ዳሰሳ ወይንም ፍለጋ አማካኝነት ነው። Search ያደረጋቸው term ኦችም አንድ አስክሬን መሽተት ከመጀመሩ በፊት ምን ያህል ጊዜ ይፈጅበታል? አንድ አስክሬን ሳይበሰብስ እንዴት ማቆየት ይቻላል? አንድ የሞተ አካል ማስወገድ የሚቻልበት 10 መንገዶች፣ ዲኤንኤ ለምን ያህል ጊዜ ይቆያል? ከእንጨት ወለል ላይ ደምን እንዴት ማጽዳት ይቻላል? የወንጀል ቦታ ልብሶችን ማጠብ ይሻላል ወይስ ማስወገድ? የሚሉ ጥያቄዎችን በቀጥታ ጉግል ላይ search አድርጎ ነበረ። ታዲያ ገዳዩ ማን ነበር? የገዳዩ አጠቃላይ የግድያ ሁኔታም በጉግል ፍለጋ በጻፈው አማካኝነት እንዴት ተያዘ? ተበዳዩ ቦስተን ትኖር የነበረች ወጣት ሴትና ዋልሽ ስትሆን ስኬታማ የሪል ስቴት ወኪልና የሶስት ትናንሽ ወንዶች አሳቢ እናት ነበረች። የግድያው ምርመራም ብዙ ጥያቄዎችን አስነስቷል። በምርመራው ወቅት የተገኙ ነገሮች ፖሊስን ግራ አጋብተዋል። ነገር ግን አንድ ንጥል ነገር የዛሬ ታሪካችንን ምስጢር ይፈታል። የሆነውን ነገር የሚያሳይ ቁልፍ ማስረጃ በ iPad screen ጀርባ ተደብቆ ነበር። ቀጣዩ ነገር እጅግ በጣም የሚያስደነግጥና አሳዛኝ ነው። ወደ ታሪኩ ከመግባታችን በፊት ቪዲዮዎቻችንን የምትወዱ ከሆነ ቻናላችንን subscribe በማድረግ ድጋፋችሁን ከወዲሁ እጠይቃለሁ። ጥር 1 ብሪያን ባለቤቱ ወደ አየር ማረፊያ ለመሄድ ከጠዋቱ 4 ሰዓት አካባቢ ከቤት እንደወጣች እና እሷንም ለመጨረሻ ጊዜ ያየው ያኔ እንደሆነ ለ investigator ኦቹ ተናግሯል። ከዚህም በተጨማሪ ኔትወርክ በሌለበት አካባቢ እንደነበረና ከእናቱ ቤት ከሰዓት በኋላ እንዳሳለፈም ተናግሯል። ነገር ግን ከበርካታ አጠራጣሪ ጥያቄዎች በኋላ ፖሊስ ስልኩን መከታተል ጀመረ። እናም በአቅራቢያው ያለ ሐይቅ ሄዶ እንደጎበኘ ደረሰ። ጥር 2 ብሪያን የ6 ዓመት ልጁን ይዞ ለስላሳ መጠጥ ለመግዛት ሱቅ ሄዶ ነበረ። ሞግዚቷም ሌሎች ሁለት ልጆቹን ትጠብቅ ነበረ። ይህ ቃሉን በእርግጥ ለፖሊስ ጠቅሷል። ነገር ግን ያልጠበቀው ነገር ቢኖር በዚያ ሰዓት ውስጥ በሌላ ቦታ ያሳለፈውን 210 ደቂቃዎች ነበረ። ጉዳዩም ቀስ በቀስ ለፖሊስ መገለጥ ጀመረ። በቪዲዮ ማስረጃ በሮክላንድ በሚገኘው ሆም ዲፖት ውስጥ ጥቁር ጭንብልና ሰማያዊ ጓንት ለብሶ ታይቷል። ብሪያን ዋልሽ ከ400 ዶላር በላይ ብሩሽ፣ ኬሚካል አደጋዎችን የሚከላከል ልዩ ልብስ፣ ባልዲ፣ baking soda እና መጥረቢያ ለመግዛት ወጥቷል። ለመርማሪዎች እነዚህ ግዢዎች የሆነ አንድ ነገር እየደበቀ መሆኑን ግልጽ አመላካች ነበሩ። ምክንያቱም የራሱን የገዛ ሚስትማ ሊገላት አይችልም አይደለ? ስለዚህ በባለቤቷ ላይ ከባድ ምርመራ ጀመሩ። ያገኙትም ነገርም ማንም ያልተዘጋጀበት ጭካኔ የተሞላበት የወንጀል ቁርጥራጮችን አንድ ላይ መደመር ጀመሩ። እናም በዚህ ጊዜ ሁሉም የኢንተርኔት ፍለጋዎች ጀርባ ያለው የጉግሉ ገዳይ በሚያሳዝን ሁኔታ የራሷ ባል ሆኖ ተገኘ። እናም የሚቀጥሉት ጥቂት ቀናት ውስጥ በዚህ case ላይ የተገኘው እውነታ የማይታመን ነው። ጥር 3 CCTV ዋልሽን ከቤቱ በ18 ማይል ርቀት ላይ በምትገኝ ትንሽ ከተማ ላይ ቆሻሻ ማጠራቀሚያ አጠገብ ቀርጾታል። እናም በተጨማሪም ቤት በነበረው የቤተሰብ iPad የኢንተርኔት ፍለጋ history ን ሲበረበር በሬሳ ላይ ጸጉር ምን ይሆናል? በፕላስቲክ ከረጢት ውስጥ የሰውነት መበስበስ መጠን በጫካ ውስጥ ካለው ወለል ጋር ሲነጻጸር ምን ያህል ነው? Baking soda አካልን ጥሩ ሽታ እንዲኖረው ማድረግ ይችላል? የዚህ ጨካኝ ሰው ዝርዝር ማለቂያ የሌለው ነበረ። ይህ ሰው ሚስቱን ገድሎ ሶስት ልጆቹን ያለ እናት ለዘላለም እንዲኖሩ ያደረገበት ምክንያት ምንድን ነው? ብሪያን አናን ለመከታተል የግል መርማሪ ቀጥሮ ለረጅም ጊዜ cheat ስታደርግበት እንደነበር አወቀ። ይሁን እንጂ በእርግጠኝነት አልተረጋገጠም። በተጨማሪም ብሪያን በውዷ ሚስቱ ላይ የሆነ ነገር ቢከሰት 2.7 ሚሊዮን ዶላር የኢንሹራንስ መጠን ይወርሳል። ስለዚህም በቀጣዮቹ 5 ቀናት ውስጥ በቦስተን ውስጥ ከዚህ በፊት ታይቶ በማይታወቅ ሁኔታ ትልቅ ህዝባዊ የፍለጋ ዘመቻ ተካሄደ። በመቶዎች የሚቆጠሩ ሰዎች ቡድን በመሆን በደህንነት ካሜሮች በተያዘበት አካባቢ በቤቱና በአጠቃላይ ሰፈሩን መፈለግ ጀመሩ። በከባድ መረጃዎች የተሞሉ 10 የቆሻሻ ከረጢቶችን አግኝተዋል። በደም የተበከሉ ምንጣፎች፣ ፎጣዎች፣ ፕላስተር፣ slipper፣ የጽዳት ዕቃዎች፣ ምንጣፎች፣ መጋዝ፣ መጥረቢያ፣ የፕራዳ ቦርሳና የተበጠሰ የአንገት ሐብል ሁሉም የአናና የብሪያን ዲኤንኤ ተገኝቶባቸዋል። ጥር 8 ብሪያን ዋልሽ በቦስተን በሚገኘው ቤቱ ተይዞ መርማሪዎችን በማሳሳት ተከሷል። በሚስቱ ግድያ የመጀመሪያ ደረጃ ግድያ ወንጀል ተከሰሰ። ነገር ግን እንደ እውነቱ ከሆነ ግን ለዚች ምስኪን ሴት እናት ለልጆቿ ከሞት በኋላ ፍትህ የሚያመጣ ምንም ነገር የለም። እሷ አልፋለች። ሶስት ትናንሽ ልጆቿም ያለ እናት ቀርተዋል። ባለቤቱን የገደለው ጨካኝ ሰው የጉግሉ ገዳይ በመባል ይታወሳል።